ምዕራፍ 16፣ መደመርና የውጭ ግንኙነት። ሀገራችን ውዝፍ ስራ ሳይሆን የአቅም ክምችት ከፈጠረችባቸው መስኮች አንዱና ትልቁ የውጭ ግንኙነትና የዲፕሎማሲ መስክ ነው። ቀደም ባሉት መሪዎች እየተሰራ የመጣው መልካም የውጭ ግንኙነት ስራ አሁን ለምንከተለው የውጭ ግንኙነት አካሄድ ትልቅ ወረት ሊሆነን የሚችል ነው። በአጠቃላይ በተከታታይ መንግስታት ሲሰራ በነበረው መልካም የውጭ ግንኙነት ስራ ምክንያት ኢትዮጵያ በዓለም አቀፉ ማህበረሰብ ዘንድ መልካም ስም አላት። ኢትዮጵያ ምንም እንኳ ሕልውናዋን ለማስጠበቅ ሰፊ ተጋድሎ ስታደርግ የኖረች ሀገር ብትሆንም፣ ሕልውናዋን በማስጠበቅ ሂደት ግን በፍርሃት ተነስታ ሌሎችን ተንኩሳ አታውቅም። በሀገራት መካከል ለሚደረጉ ጦርነቶች በመንስኤነት በጉልህ የሚጠቀሱት ስግብግብነት፣ ፍርሃትና ክብር ሲሆኑ፣ ኢትዮጵያ በስግብግብነትም ይሁን በፍርሃት የምትታማ ሀገር አይደለችም። አንዳንድ ሀገራት ጥቃት ሊደርስብን ነው ብለው ፈርተው ወደ ጦርነት ይገባሉ። አንዳንዶቹ ደግሞ በመስገብገብ አጉል ጥቅም ፍለጋ በሌሎች ላይ ጥቃት ስለሚሰነዝሩ ወደ ጦርነት ይገባሉ። ኢትዮጵያ ወደ ጦርነት ለመግባት የምትገደደው በፍርሃትም ይሁን በስግብግብነት ምክንያት ሳይሆን ክብሯን ሲነኩባት ብቻ ነው። ይህ ደግሞ ከኢትዮጵያ ሕዝብ ባህሪና የፖለቲካ ስነ ልቡና የሚመነጭ ነው። ለዚያም ነው በመንግስታት መቀያየር ውስጥ ክብሯን ካልነኩ በስተቀር ለትብብርና ለመግባባት ዝግጁ ሆና የቆየችው። ይህ የመርህ ወጥነት በመንግስታት መቀያየር ውስጥ ነባሩን ይዞታ በማስቀጠልና በአዲስ ጅምር መካከል ሚዛናዊነት የነበረው የውጭ ግንኙነት ልምድ እንዲኖረን አድርጓል። በዚህም ምክንያት የውጭ ግንኙነታችን ሰርክ አዲስ የሆነ የብክነት ታሪክ ሳይሆን መደመር የታየበት የክምችት ውርስ ይዞ ቀጥሏል። የኢትዮጵያ የውጭ ግንኙነት ከትናንት እስከ ዛሬ በዋናነት በመነጋገር፣ በመተባበር ፍላጎት ላይ የተመሰረተ ነው። ኢትዮጵያ እንደ ዘመናዊ ሀገረ መንግስት ከተመሰረተች በኋላ እንኳን ያላትን የውጭ ግንኙነት ባህሪ ስንመለከት ጥቃትን ለመከላከል ተገዳ ወደ ጦርነት ትገባለች እንጂ በፍርሃትም ሆነ በስግብግብነት ግጭት የመፍጠር ልምድ የላትም። የአድዋ ጦርነት የትብብር ፍላጎታችንን በብልጣብልጥነት ሊጠቀሙበት አስበው ክብራችንን የነኩትን የመከትንበት የመከላከል ታሪክ ነው። በዚህም አላግባብ በቅኝ ግዛት ስር የወደቁ ሀገራትን ሁሉ ወኔ የሰጠና ቅኝ ግዛትን እንዲታገሉ ያነሳሳ የድል ታሪክ አስመዝግበናል። ይህ የድል ታሪክ የኢትዮጵያ የውጭ ግንኙነት ፍልስፍና ለደካሞች በመቆምና ርትዕን በማስቀደም ላይ የተመሰረተ እንዲሆን አድርጎታል። ኢትዮጵያ የረጅም ጊዜ ታሪክ ያላትና የገናና ስልጣኔ ባለቤት ነበረች። ቅኝ ግዛትን የመከተችና በድል የተመለሰች የአድዋ ድል ባለቤት የሆነች ሀገርም ነች። ይህ ታሪኳም በመግባባት ላይ የተመሰረተ ግንኙነት ለመፍጠር ያላትን ተሰሚነት ከፍ እንዲል አስችሏል። የዓለም ማህበር League of Nation ብቸኛ የአፍሪካ አባል መሆኗ፣ በፓን አፍሪካ እንቅስቃሴም ቀዳሚ በመሆን የአፍሪካ አንድነት አነሳሽ መስራችና መቀመጫ ሀገር፣ እንዲሁም የተባበሩት መንግስታትና የገለልተኛ ሀገሮች ንቅናቄ መስራች አባል መሆኗ የዲፕሎማሲያዊ ጉልበቷን የሚጨምርላት፣ ተሰሚነቷን የሚያሳድግላት ትልቅ ክምችት ነው። በዓለም አቀፍ መድረክ ቅኝ ግዛትና አፓርታይድን የመሳሰሉ ኢፍትሐዊ እምነቶችን በመቃወምና በመዋጋት ግንባር ቀደም ነበርን። ለአህጉራዊና ዓለም አቀፍ የጋራ ደህንነት ግንባር ቀደም አቀንቃኝና ተሰላፊ ነን። ኢትዮጵያ በአፄ ኃይለ ሥላሴ ዘመነ መንግስት ርትዕን በማስቀደም መርሃ መሰረት የፋሽስት ጣሊያንን ወረራ በተመለከተ ለዓለም መንግስታት ብትጮህም ስኬታማ ሳትሆን በመቅረቷ በዓለም አቀፍ ተቋማት ላይ ሙሉ እምነትን አሳድሮ የውጭ ግንኙነትን መቅረጽ ይቻላል የሚለው ሀሳባዊ እይታ ብዙ ርቀት እንደማያስጉዘን የተማርንበት ነው። ሆኖም ይህ አጋጣሚ በተቋማዊ እሳቤ ላይ ተስፋ እንድንቆርጥም ሆነ የትብብር መንግስት እንድንተው አላደረገንም። ኢትዮጵያ በርትዕና በትብብር ላይ የተመሰረተ ግንኙነትን በማስቀደምና በጉልበት ላይ የተመሰረተ ግንኙነትን በመታገል የኖረች ሀገር ነች። በአፍሪካ ቀንድ ቀጣናና በአጠቃላይ በአፍሪካ ሰላምና ጸጥታ ዙሪያ እያበረከተች ያለችው አስተዋጽኦ ለዚህ ዘላቂ ቁርጠኝነቷ አንዱ ማሳያ ነው። በጎረቤት ሀገራት በሶማሊያና በሱዳን እንዲሁም በሩዋንዳ፣ በቡሩንዲና በላይቤሪያ የሰራነው የሰላም ማስከበር ስራ ከፍተኛ የሚባል ነው። የጦር ኃይላችን በተሰማራበት የሰላም ማስከበር ተልእኮዎች ሁሉ ግዳጁን በአግባቡ የሚፈጽምና ዲሲፕሊን ያለው ሰራዊት ነው። ሀገራትን በማሸማገልም ሀገራችን እየተጫወተች ያለችው ሚና በቀላሉ የሚታይ አይደለም። በአፍሪካ ቀንድ ውስጥም ጥቅም ያላቸውም ሆነ ጉዳዩን ከሩቅ የሚመለከቱ ሀገራት ኢትዮጵያ በቀጣናው እየተጫወተች ያለችውን ሚና በግልጽ እየተመለከቱት ነው። በዚህም ምክንያት የሀገራችን አንዱ የተሰሚነት አቅም ምንጭ በቀጣናው ውስጥ ካላት የሰላም ማስከበር ሚና ጋር የተያያዘ ነው። በአሁኑ ወቅት ደግሞ ሀገራችን በኢኮኖሚ እድገቷ እያንሰራራች ያለች ናት። ባለፉት ተከታታይ ዓመታት በኢትዮጵያ የተመዘገቡት ኢኮኖሚያዊ ድሎች ኢትዮጵያ በዓለም ማህበረሰብ ዘንድ የምትጠራበትን የረሃብ ምሳሌነት ቀይረው በፈጣን ኢኮኖሚያዊ እድገቷ የምትጠቀስ ሀገር አድርገዋታል። ይህም የሀገራችንን በጎ ምስል ለዓለም በማስተዋወቅ ኢኮኖሚያዊ ዲፕሎማሲን ውጤታማ ሊያደርግ የሚችል ምቹ አጋጣሚ ነው። 16.1 የመደመር የውጭ ግንኙነት ፍልስፍና። የውጭ ግንኙነት የሰው ልጅን ተፈጥሮ በፉክክር ወይም በትብብር ከመበየን ጋር በጥብቅ የተቆራኘ ነው። ሀገራትም ሆኑ መንግስታት የግለሰቦች ስብስብ በመሆናቸው እነዚህ ሁለት የግንኙነት አማራጮች ይመለከቷቸዋል። ፉክክርን ወይም ትብብርን በሀገራትና በመንግስታት ደረጃ የሚኖሩ ግንኙነቶች የሚገዙባቸው አማራጮች ናቸው። በመሆኑም በሀገራት የውጭ ግንኙነት ምንነት፣ በመነሻ ምክንያቶች፣ በውጭ ግንኙነት አስፈላጊነትና በመሰረታዊ ባህሪያት ላይ የሚደረጉ ጽንሰ ሀሳባዊ ክርክሮች በዋነኝነት በሁለት ብያኔዎች ላይ ያተኮሩ ሆነው ቆይተዋል። እነዚህ ሀልዮታዊ ክርክሮች በዋናነት በእውናዊነትና እውናዊነትን በሚተቹ ሌሎች ሀልዮቶች መካከል የሚደረጉ ናቸው። እውናዊነት ሀገረ መንግስታትን የግል ጥቅማቸውን ለማስከበር የሚሮጡ ጥቅመኞች እንደሆኑ ታሳቢ ሲያደርግ፣ ዓለም አቀፍ ግንኙነት ይህን ጥቅም ለማስጠበቅ የሚደረግ ሩጫ ውጤት ነው ብሎ ያምናል። ስለዚህም በዚህ ሀልዮት መሰረት በዚህ የጉልበት ዓለም ውስጥ የኃይል ሚዛንን ማስጠበቅ ምርጫ የሌለው ጉዳይ ነው። የኃይል ዋና ምንጭም ኢኮኖሚያዊና ወታደራዊ አቅም ነው ብሎ ታሳቢ ያደርጋል። ስለዚህም በዓለም ስርዓት ውስጥ ጉልበተኛ በመሆን ወይም ጉልበት ካላቸው በመጠጋት የኃይል ሚዛንን ማስጠበቅ በሌሎች ከመደፍጠጥና ጥቅምን ከማስነጠቅ ያድናል ብሎ ያምናል። ፉክክርን መሰረት ያደረገው የእውናዊነት እይታ ዋነኛ መከራከሪያ በአንድ ሀገር ውስጥ በግለሰቦች መካከል የሚነሳን የጥቅም ግጭት መዳኘት የሚቻል ቢሆንም፣ በዓለም አቀፍ ደረጃ በሁለት ሀገራት መካከል የሚከሰትን የጥቅም ግጭት ግን ሊዳኝና ፍትህን ሊያሰፍን የሚችል ልዕለ መንግስት የሆነ አካል የለም የሚል ነው። ዓለማችን ለሁሉ የሚሆን ፍትሐዊ መሪ የሌለባት፣ ጉልበተኛ የሆነ ሀገር የፈለገውን የሚያደርግባት ናት ብሎ ታሳቢ ያደርጋል። ሀገራት ህልውናቸውን ለማስጠበቅ በራሳቸው ቁጥጥር ስር የሚገኝ ጥቅማቸውን ማስከበሪያ ጠንካራ አቅም በማጎልበት በሌሎች እንዳይጨፈለቁና ህልውናቸውን እንዳያጡ ማድረግ ይገባቸዋል ብሎ ያምናል። ፈጽሞ የተገማችና አደገኛ በሆነ ዓለም ውስጥ አለኝታና መተማመኛ ሊሆን የሚችለው ራስን የመከላከል አቅም ብቻ ነው። በፉክክርና በመቀናቀን ላይ በተመሰረተ የሀገራት ግንኙነት ላይ ሞራላዊና ፍትሐዊ ለመሆን መጣር ኢሞራላዊና ኢፍትሐዊ በሆነ መንገድ ጥቅማቸውን ለማስጠበቅ በሚሄዱ ጉልበተኞችና ብልጣብልጥ ሀገራት ራስን ማስደፍጠጥ ነው የሚል መከራከሪያ ያቀርባል። በመሆኑም በዚህ እይታ መሰረት ሀገራት ጥቅማቸውን የሚያስከብር የተረጋጋ የሁለትዮሽ ግንኙነት እንዲፈጠር ሁሌም በባላንጣነት የሚፈርጁትን ሀገር ወታደራዊና ኢኮኖሚያዊ አቅም እየተከታተሉ ሚዛን በማስጠበቅ ዓለም አቀፋዊ መረጋጋት ይመጣል ተብሎ ይታሰባል። ሁለተኛው የውጭ ግንኙነት አስተሳሰብ በዋናነት ሀሳባዊ ደርዝን የሚይዝ ነው። በሀገራት መካከል የሚኖር ግንኙነት በመቀናቀንና በመጠላለፍ ላይ የተመሰረተ የዜሮ ድምር የኃይል አሰላለፍ ሊሆን አይገባም።
በጋራ በመስራት የሚያተርፉት ይበልጣል ብሎ ያምናል። ይህ አተያይ ከሀገረ መንግስት ባሻገር ያለውን የሰው ልጆች ደህንነት ትኩረት ያደረገ የውጭ ግንኙነት ያስፈልጋል ብሎ ያምናል። ሀገራት እርስ በርሳቸው በመደጋገፍ የቆሙ በመሆናቸው የአንዳቸው ፍላጎት መሟላት በሌላኛው በጎ ፈቃድ ላይ የተመሰረተ ነው። ዓለም አቀፍ ተቋማት የሀገራትን ግንኙነት መበየን ይችላሉ። ስለዚህም በሀገራት መካከል መተማመንን፣ መተባበርንና ለጋራ ብልጽግና በጋራ የመስሪያ ዓለም አቀፋዊና ተቋማዊ አደረጃጀቶችን መትከል አስፈላጊ ነው ብሎ ይመክራል። ይህንን ታሳቢ በማድረግ የመደመር የውጭ ግንኙነት እሳቤ ፉክክርና ትብብርን አስታርቆ የሚጓዝ ይሆናል። የመደመር የውጭ ግንኙነት እሳቤ በታሪካችን እስከዛሬ በተጓዝንባቸው መንገዶች በገነባነው ስም ላይ ተጨማሪ ስኬቶችን በመጨመርና ክምችታችንን በማሳደግ ላይ የሚመሰረት ነው። በዚህ እሳቤ መሰረት የሀገራችንን መሰረታዊ የውጭ ግንኙነት መርህ ማስቀጠልና ማጠናከር በመግባባት አማራጭ በኩል ሰፊ ክምችት ስለሚሰጠን በቂ የውጭ ግንኙነት ወረት እንዲኖረን ያደርጋል። የነበረውን ማጠናከርና ድክመቶቹን መሙላት እንጂ ነገሮችን ከአዲስ መጀመር ከአነስተኛ የፖለቲካ ወረት እንድንነሳ ስለሚያደርገን ወደ ግባችን በቀላሉ ለመድረስ አንችልም። ስለዚህም በመግባባትና በርትዕ ላይ የቆመውን የውጭ ግንኙነታችንን ማስቀጠልና ጉድለቱን መሙላት የውጭ ግንኙነታችን መሰረታዊ እሳቤ ነው። የውጭ ግንኙነት እሳቤያችን ጥቅምን ሳይሆን ግንኙነትን ያስቀደመና ችግሮችን ለመፍታት ቀዳሚው ነገር ግንኙነትን ማደስ ነው ብሎ የሚያምን ነው። ብሔራዊ ጥቅም አንድ ወጥና የማይለወጥ ወይም በአንድ መልኩ ብቻ ብያኔ የሚሰጠው አለመሆኑን ተገንዝቦ ብሔራዊ ጥቅምን በትብብር የመበየን ዘዴ መለመድ ይገባዋል። ብሔራዊ ጥቅምን አስቀድሞ በተገነባ ትርጓሜው ብቻ ሳይሆን በእሱ ላይ ተጨማሪ ትርጓሜዎች ለማከልና ጉድለቱን ለመሙላት በትብብር የሚበየን ትርጓሜ ያስፈልገዋል። ብሔራዊ ጥቅም ቋሚ ምንነት ያለውና ተበይኖ ያለቀ ነገር ሳይሆን እሴቶቻችንን ተከትለን በምክንያታዊ ንግግር ልንበይነው የምንችለው ነገር መሆኑን መረዳት ያስፈልጋል። በተለይም አዳጊ ሀገራት በዓለም አቀፍ ፖለቲካው የኃይል ጨዋታ ውስጥ አንዱን ሰልፍ ለመቀላቀል ከሚያደርጉት ጥረት በፊት ብሔራዊ ጥቅማችን ምንድን ነው ብለው ለመበየን ከፍተኛ ጥረት ማድረግ አለባቸው። በአዳጊ ሀገራት ዘንድ የሀገረ መንግስታቱ አለመጠንከርና የጋራ እሴቶችን አለመፍጠር ይታያል። በዚህም ምክንያት አጣዳፊ ህልውናን ለማስጠበቅ የሚደረግ ጥረት የብሔራዊ ጥቅምን ብያኔ እየገነቡና እያሻሻሉ ለመሄድ ፋታ የሚነሳቸው ነገር ሆኗል። የውስጣዊ ፖለቲካው ከዓለም አቀፉ ፖለቲካ ብዙ በማይለያይ መልኩ በስርዓት አልቦነት ስለሚወጠር ሀገረ መንግስታት አንድ ግልጽ ማንነት እንዳላቸው ስሪቶች ጥቅሞቻቸውን በግልጽ ያውቃሉ ለማለት ያስቸግራል። ጥቅሞቻቸውን በግልጽ የሚያስከብሩና ውስጣዊ መናበብ ያላቸውን ተቋማት ስላልገነቡ እንዳደጉት ሀገራት በፖለቲካ ስርዓታቸው ውስጥ በግልጽ የሚታወቅና የሚገነባ ብሔራዊ ጥቅም አላቸው ለማለት አዳጋች ነው። ብሔራዊ ጥቅምን በመበየን ረገድ ከሀገራዊ ብሔርተኝነት ስሜት በራቀ መልኩ ጥቅማችንን የሚያስከብር መንገድ መከተል ይኖርብናል። ለዚህም ከአንጻራዊ ጥቅም ይልቅ ፍጹማዊ ጥቅምን ማስቀደም እጅግ አስፈላጊ ነው። አንጻራዊ ጥቅም ራስን ከተቀናቃኝ ሀገር ጋር በማወዳደር የበለጠ ድርሻ ለመውሰድ የሚደረግ ጥረት ነው። ይህ ጥረት በመቀናቀን ላይ የተመሰረተ ቢሆንም ከጥቅም ይልቅ ጉዳትን ቢያስከትልም ሀገራት ጥቅማቸውን እያስከበሩ እንደሆነ እንዲሰማቸው ያደርጋል። ፍጹማዊ ጥቅም በአንጻሩ በእልህና ከመቀናቀን የሚመጣን ጉዳት ብሔራዊ ጥቅም ብሎ ከመጥራት ይልቅ ብሔራዊ ጥቅምን በትክክል የሚያስከብርና የዜጎችን ሕይወት የሚቀይር መንገድ መከተል ነው። ጥቅሙ የሚመዘነው ከተቀናቃኛችን የበለጠ ድርሻ በማግኘት ሳይሆን ከሚያስፈልገን ላይ ምን ያህሉን አግኝተናል በሚል ይሆናል። አዳጊ ሀገራት በተለይም እርስ በርስ በሚኖራቸው የጉርብትና ግንኙነት ውስጥ ይህን ፍጹማዊ ጥቅም ለመበየንና እሱን ለማሳካት መትጋት ይጠበቅባቸዋል። አዳጊ ሀገራት ነቅተን ልናስወግደው የሚገባ አንዱ ችግር ሊቃውንት የሆብስ ወጥመድ የሚሉትን ሁኔታ ነው። የሆብስ ወጥመድ ማለት አንዱ አንዱን እየፈራና ቂም ቂምን እየወለደ ያለበቂ ምክንያት ለግጭትና ለደም መፋሰስ አዙሪት መዳረግ ማለት ነው። ይህን አዙሪት ለመበጠስ ደግሞ ፍጹማዊ ጥቅምን ማስላትና ለግንኙነት ቅድሚያ መስጠት አስፈላጊ ነው። ለግጭቶቹ መነሻ የሆነው ነገር ተረስቶ ግጭቶቹን የሚያስቀጥላቸው የጥቅም ሁኔታ ሳይሆን የግንኙነት ብልሽቱ ከሆነ ስለ ጥቅም ማውራትን ጋብ አድርጎ ግንኙነትን ማደስ ያስፈልጋል። ይህም ከፍተኛ ተነሳሽነትን በሚፈልገው የመደመር እሴት ላይ የሚመሰረት ይሆናል። ግንኙነትን ለመቀየር አንዱ ወገን ኃላፊነቱን ወስዶ በተነሳሽነት ካልተራመደ በስተቀር የሆብስ ወጥመድ ውስጥ እንደተሰነቀሩ መቅረት የማይቀር ዕዳ ይሆናል። ብሔራዊ ጥቅማችንን የምናስከብረው መጀመሪያ በብያኔው ላይ እየተግባባን ስንመጣ ነው ሲባል አስቀድሞ የተበየኑ ብሔራዊ ጥቅሞቻችን የሉም ማለት ግን አይደለም። ብሔራዊ ጥቅሞቻችን በእኛ መግባባት ብቻ የሚበየኑ ሳይሆን ከሌሎች ሀገራት ጋር በምናደርገው ንግግር ውስጥም ቅርጽና ትርጓሜ እየያዙ የሚመጡ ናቸው ማለታችን ነው። ይህም ብሔራዊ ጥቅም ለንግግር መሰናክል የሚሆንበትንና ለኃይል ፖለቲካ መንገድ የሚከፍተውን የግትርነት ተፈጥሮን መቀየር አለበት ከሚል ሀሳብ የሚነሳ ነው። የእውናዊነት አቀንቃኞቹ ቋሚ ወዳጅና ቋሚ ጠላት የለም በሚሉት አባባል ውስጥ ቋሚ ፍረጃን ማስወገድ የሚለውን ሀሳብ የምንቀበለው ቢሆንም ሀሳቡ በአንድ በኩል ወዳጅና ጠላት የሚል ደልዳይ አስተሳሰብ የተጠናወተው፣ በሌላ በኩል ደግሞ ወላዋይነትንና ክህደትን የውጭ ግንኙነት ፍልስፍና አድርጎ የሚመለከት በመሆኑ ከመደመር ጋር የሚጣረስ ነው። ወዳጅና ጠላት የሚለው ፍረጃ ከጅምሩ ግንኙነትን በፍረጃ ላይ የሚመሰርትና በመሰረቱም ከእውነታ ጋር የተጣላ አስተሳሰብ ነው። ከማንኛውም ሀገር ጋር የምናደርገውን ግንኙነት በጥቅሉ የወዳጅና የጠላት ብሎ መፈረጅ ለንግግርና ግንኙነትን እያስተካከሉ ለመሄድ በር የሚዘጋ አመለካከት ነው። ስለዚህም የውጭ ግንኙነታችን ውስጥ ቋሚ ወዳጅና ቋሚ ጠላት የለም ከሚለው መርህ ይልቅ ወዳጅና ጠላት ብሎ ነገር የለም የሚል መርህ የምንከተል ይሆናል። በመደመር አጠቃላይ የውጭ ግንኙነት መርሆች ላይ በመመስረት ኢትዮጵያ በቀጣይ ጊዜያት በውጭ ግንኙነቷ ላይ የነበረውን ከማስቀጠል በተጨማሪ ጉድለት የታየባቸውና ልታተኩርባቸው የሚገቧት ጉዳዮች አሉ። በዚህም መሰረት የውጭ ግንኙነታችን ሊያተኩርባቸው የሚገቡ ዋና ዋና ጉዳዮች ጎረቤት ሀገራትን ማስቀደምና ብሔራዊ ክብርን ከፍ ማድረግ ናቸው። ለጎረቤት ሀገራት ትኩረት የሚሰጥ የውጭ ግንኙነት። በውጭ ግንኙነታችን ውስጥ የመጀመሪያው ትኩረታችን ከጎረቤት ሀገራት ጋር በመተባበር ላይ የተመሰረተ ግንኙነትን መመስረትና ማጠናከር ይሆናል። ጎረቤት ሀገራትን በተመለከተ ካጋም የተጠጋ ቁልቋል ሲያለቅስ ይኖራል ወይም ምንጭን የተጠጋ ዋርካ ሁልጊዜ እንደፈካ የሚለውን ነባር መርህ መከተል ያስፈልገናል። ሰላማቸው ካልተረጋገጠና ውስጣዊ መረጋጋት ከሌላቸው ሀገራት ጋር ጎረቤት የሆነ ሀገር ሙሉ ዋስትና ያለው ሰላምና መረጋጋትን ሊያረጋግጥ አይችልም። በሀገራችን ሕዝቦች መካከል እንዲሁም በሀገራችን ሕዝቦችና በቀጣናችን ባሉ ሀገራት ሕዝቦች መካከል ያለው ማህበራዊና ኢኮኖሚያዊ መስተጋብር ከዘመናዊ የሀገረ መንግስት መፈጠር የቀደመ መሆኑ ይታወቃል። የውጭ ግንኙነት ስትራቴጂያችን እነዚህን የግንኙነት መስመሮች ለማጠናከር ዲፕሎማሲያችን ይህን ነባር የኢኮኖሚና ማህበራዊ ግንኙነት ወደ ላቀ ደረጃ ለማሸጋገር የተቀናጀና የተደራጀ ቅርጽ ሊሰጠው ይገባል። ከጎረቤት ሀገራት ጋር በሚኖረን ግንኙነት ብሔራዊ ጥቅም በአብዛኛው በፍጹማዊ የጋራ ጥቅም ላይ ተመስርቶ የሚበየን መሆን ይኖርበታል። ዕጣ ፈንታችን የተሳሰረ ስለሆነ የጋራ ጥቅሞቻችንን መሰረት ያደረገ ትብብርና መተጋገዝ ያስፈልገናል። በማንግባባቸው ጉዳዮች ላይ ከምናጠፋው ጊዜ ይልቅ በምንግባባባቸው ጉዳዮች ላይ ብዙ ጊዜ ማጥፋት የበለጠ ትኩረት ሊሰጠው ይገባል። ያለንን መልካም ነገር እየደመረን ስንመጣ በጊዜ ሂደት ቀጣዮቹን ችግሮች በጋራ ለመፍታት የሚያስችል በቂ የግንኙነት ክምችት ይኖረናል። ይህን የግንኙነት ክምችት እንደ ወረትነት ተጠቅመን ቀጣይ ችግሮችን በሂደት መፍታት እንችላለን። ሆኖም ግን በዓለም አቀፍ ፖለቲካ በሀገራትና በሕዝቦች መካከል ማንኛውም አይነት የውጭ ግንኙነት ጉዳይ እንዲኖር ሁለትና ከዚያ በላይ የሆኑ ሀገራትን የሚያስተሳስር አንድ የጋራ ፍላጎት ሊኖር የግድ ነው። ይህ አንዳች ፋይዳና ትርጉም የሚኖረውን አስተሳሳሪ ጉዳይ ማዕከል በማድረግ ሀገራት ተቀራራቢና የማይጋጭ ፍላጎት ሲኖራቸው በሀገራቱ መካከል ሰላማዊና የጠነከረ ግንኙነትና መተሳሰር ይመጣል። በሌላ በኩል በጋራ ጉዳዮቹ ዙሪያ የሀገራቱ ምርጫ የተራራቀና የሚቃረን ሲሆን ወደ ግጭትና ውጥረት የሚያመራ ግንኙነት ሊፈጠር ይችላል። በመሆኑም ምንም አይነት የሚያስተሳስር የጋራ ፍላጎት በሌለበት ሁኔታ ሰላማዊም ይሁን የግጭት ግንኙነት በሀገራትና በሕዝቦች መካከል ሊኖር አይችልም። በሀገራችንና በሌሎች መካከል ግንኙነት ሊኖር የሚችለው የሀገራችን ሕዝቦች አንዳች ፍላጎት ከሌሎች ጋር መተሳሰር በሚፈልጉበት ሁኔታ ውስጥ ነው። በምስራቅ አፍሪካ የኢኮኖሚ ትስስር መፍጠር አስፈላጊ ነው። የደቡብ ምስራቅ እስያ ሀገሮችን ፈጣን እድገት በተመለከተ ከሚቀመጡ ምክንያቶች የኢኮኖሚ ትስስር አንደኛው ነው። የኢኮኖሚ ትስስሩ በዓለም ገበያ ውስጥ ተወዳዳሪና ባለሙሉ አቅም እንዲሆኑ አስችሏቸዋል። በአፍሪካ የታሰቡ የኢኮኖሚ ትስስር ጥረቶች ብዙም ያልተገፋባቸውና ተገቢውን ውጤት ያላመጡ በመሆናቸው ከሙከራዎቹ ትምህርት ወስዶና ያልተሳኩበትን ምክንያት መርምሮ በግልጽነት የሚመራ የኢኮኖሚ ትስስር መፍጠር ያስፈልጋል። የኢኮኖሚ ትስስር በተገቢው የሕግ ማዕቀፍ ውስጥ ከተከናወነ ከዓለም አቀፍ የንግድ ሕጎች ጋር የማይጋጭና የቀጣናውን ሀገራት አቅም የሚያጎለብት በመሆኑ ከጎረቤቶቻችን ጋር ያለን የኢኮኖሚ ዲፕሎማሲ በዚህ ላይ ሊያተኩር ይገባል። ከጎረቤቶቻችን ጋር ያለን ግንኙነት ከሁሉም ግንኙነቶቻችን ቅድሚያ ትኩረት ማግኘት የሚገባው ነው። ከጎረቤቶቻችን ጋር በሰላምና በጸጥታ ጉዳዮች ላይ ያለን ግንኙነት ብዙ ክፍተቶች የታዩበትና በእንጥልጥል የቀሩ ብዙ ጉዳዮች ያሉበት በመሆኑ በሰፊው ልንሰራበት የሚገባን ነው። ከጎረቤቶቻችን ጋር ያለን ግንኙነት በሁለት አቅጣጫ መጠንከር ይኖርበታል። አንደኛው ኢጋድን በማጠናከርና ሀገራቱ ከፍተኛ ትኩረት እንዲሰጡት በማድረግ ግንኙነታችንን በኢጋድ ማዕቀፍ ውስጥ ማጠናከር እንችላለን። ሌላው ደግሞ ሀገራችን ከሀገራቱ ጋር በተናጠል የራሷን ሰፊ ዲፕሎማሲያዊ ግንኙነት መፍጠርም አለባት። በተለይም ህዝባዊ ዲፕሎማሲው ተጠናክሮ መከናወን አለበት። በዚህም የህዝቦችን ግንኙነት በማጠናከር ለቀጣናው ትስስር በጎ አስተዋጽኦ ማድረግ ይቻላል። ከጎረቤቶቻችን ጋር ያለን ግንኙነት ብዙ ጊዜ የሚገጥመው ችግር በስጋት ላይ የተመሰረተና በጠላት የመከበብ ስሜት የሚፈጥረው መጥፎ አዝማሚያ ነው። በጠላት የመከበብ ስሜትና ጎረቤቶቻችንን በስጋት የመመልከት አዝማሚያ ህልውናችንን ለማስጠበቅ ስነ ልቦናዊ ሚና አለው። ሆኖም ግን ግንኙነታችንን ከሴራ ትንተናና ካሉባልታ ባሻገር በመነጋገር ላይ የተመሰረተ ብናደርገው ተባብረን ለማደግ የሚያስችሉንን መደላድሎች መፍጠር ብቻ ሳይሆን እርስ በርስ በስጋት ምንጭነት እየተለያየን የምናባክነውን ጊዜና ሀብት በመደመር ችግሮቻችንን በቀላሉ ለመፍታት እንችላለን። በደህንነት ስጋት ላይ ከተመሰረተ ግንኙነት ወጥቶ በኢኮኖሚ ትብብር፣ በህብረትና በውህደት ላይ ያተኮረ ቅርርብ መፍጠር ያስፈልጋል። ከጎረቤት ሀገራት ጋር ታጣቂ ቡድኖችን አስጠለልክ፣ አሰለጠንክ፣ አስታጠቅክ ከሚሉ ንትርኮች በመውጣት ክፍለ አህጉራዊ ሰላምን ማረጋገጥ ያስፈልጋል። በተመሳሳይ በቀጣናው ያለንን ሚና ከማሳደግ ጎን ለጎን የአረብ ሀገራትን እንደ ችግርና ታሪካዊ ጠላት ሳይሆን እንደ ዘላቂ ጎረቤትና አጋር ማየት ይገባል። የውጭ ግንኙነታችንን በተለያዩና ተጻራሪ ጥቅሞችና ኃይሎች መካከል ገለልተኝነትን ጠብቆ ወዳጅነትን ያጎለበተ መሆን ይኖርበታል። ብሔራዊ ክብርን የሚያረጋግጥ የውጭ ግንኙነት። ሀገራዊ ክብር ማለት ሀገራችን ታፍራና ተከብራ ሉዓላዊነቷን አረጋግጣ እንዲሁም የዜጎቿን ደህንነትና ክብር አስጠብቃ እንድትኖር የሚያስችላትን ዓለም አቀፍ ይዞታ መፍጠር ማለት ነው። የሕዝቦቿ በራሳቸውም ሆነ በሌሎች ዘንድ ዋጋ የማግኘትና የመከበር እሴት ነው። ሰዎች ሁልጊዜም ወደ ግብ መቅረቢያ መንገድ ሳይሆኑ ራሳቸው ግቦች እንደሆኑ የማመን ውጤት ነው። የሰዎች ክብር በሀገር፣ በቡድንና በግለሰብ ደረጃ ሊታይ ይችላል። የሀገር ክብር የግለሰቦች የወል ክብር መገለጫ ነው። ሁለቱም እርስ በርስ የተሳሰሩ ጥምር እሳቤዎች ናቸው። የግለሰብ ክብር የማህበረሰብን ክብር ይወልዳል። የማህበረሰብ ክብር የሀገር ክብርን ይፈጥራል። የሀገር ክብር ደግሞ በተራው የግለሰብ ክብርን ያረጋግጣል። የሀገር ጥቅምንና ክብርን ማስጠበቅ የዜጎቻችንን ጥቅምና ሰብአዊ ክብር ማስጠበቅ የሚሆነው በዚህ መሰረታዊ ምክንያት ነው። ሌሎች ማንኛውም የሀገራችን ዓላማዎችና እሴቶች የዜጎቻችንንና የሀገራችንን ክብር የሚያረጋግጡ መሆን አለባቸው። ሀገራዊ ክብራችንን የሚፈታተነውና ዜጎቻችን ለከፍተኛ ጉስቁልናና ውርደት እንዲዳረጉ የሚያደርገው አንዱና ዋናው ፈተና ስደት ነው። ስደት ዜጎቻችንን በባህር ላይ እንዲያልቁ፣ በወንበዴዎችና በአሸባሪዎች እንዲገደሉ፣ በሰው ሀገር በተዋረደ አያያዝ ውስጥ እንዲኖሩ እንዲሁም ሀገር እንደሌላቸው አለኝታ የሚሆናቸው አጥተው እንዲዋትቱ ያደረገ ችግር ነው። ስለዚህ ሀገራዊ ክብራችንን የማስጠበቅ ቀዳሚው ትኩረታችን ዜጎችን በስደት ውስጥ የሚገቡበትን መከራ ማስቆምና የዜጎችን ክብር ማረጋገጥ መሆን አለበት። ሀገራዊ ክብር በዜጎች የአርበኝነት ስሜት ላይ የሚቆም ሲሆን፣ አርበኝነት ከሀገራዊ ብሔርተኝነት የሚለየውም በባህሪው ራስን በመከላከል ላይ ያተኮረ በመሆኑ ነው። ብሔርተኝነት በብሔር ደረጃም ይሁን በሀገር ደረጃ ከሌሎች ጋር የማፎካከር ባህሪ ሲኖረው፣ አርበኝነት ግን የጋራ ራዕይን ሰንቆ ራስን በመገንባትና ራስን በመከላከል ላይ ያተኮረ የሀገር ወዳድነት ባህሪ ነው። ባለፉት ዓመታት የጋራ ሀገራዊ ራዕይ ለመፍጠርና ለሀገርና ለወገን ተቆርቋሪ ትውልድን በብቃት ለማፍራት አልቻልንም። ሀገራቸውን ትተው በገፍ የሚሰደዱ ዜጎች፣ የገዛ ሀገራቸውን ተደራጅተው የሚዘርፉ ቡድኖች፣ የሀገሪቱን ቁልቁለት ተቀምጠው የሚመለከቱ፣ ይባስ ብለው ቁልቁለቱን ለማባባስ የሚዶልቱ ልሂቃን የአርበኝነትና የብሔራዊ ኩራት መላላት ማሳያዎች ናቸው። ከዚህ አስከፊ ማህበራዊ ሁኔታ ወጥተን የበለጸገች ዲሞክራሲያዊትና ጠንካራ ሀገር እንድትኖረን በጋራ ራዕዮቻችን ዙሪያ የሀገር ፍቅር ስሜት በሕዝባችን ዘንድ እንዲያብብ በማድረግ በሀገራቸው ሁለንተናዊ እድገትና ሕልውና ላይ የማይደራደሩ አርበኛ ዜጎችን መፍጠር ያስፈልጋል። የሀገራዊ ክብራችን መገለጫ የሆነው የዜጎቻችን ክብር የውጭ ግንኙነትና የዲፕሎማሲ ተግባራችን መሰረት ሊሆን ይገባል። በውጭ ለሚኖሩ ወገኖቻችን ክብር፣ ጥበቃና ደህንነት የሚቆረቆርና የሚታገል የዲፕሎማሲ አቅም መኖር አለበት። የዲፕሎማሲ ስራዎቻችን የኢትዮጵያውያንንና የትውልድ ኢትዮጵያውያንን ክብር በማስጠበቅ በኩል ሰፊ ክፍተት የሚስተዋልባቸው ናቸው። ብሔራዊ ክብራችንን ማስጠበቅ የዲፕሎማሲ ስራችን ዋና መርህ መሆን አለበት። በሌሎች የኢኮኖሚና የደህንነት ፖሊሲ ስራዎቻችንም ሆነ የዜጎቻችንን መብት ለማስከበር የምንሰራው ስራ ብሔራዊ ክብራችንን የሚያስጠብቅ መሆን አለበት። በሌላ በኩል ብሔራዊ ክብር የሀገራዊ ኃይል ነጸብራቅ መሆኑን መረዳት አስፈላጊ ነው። የሀገራዊ ኃይል መገለጫ የሆኑት የመከላከያና የኢኮኖሚ አቅም እንዲሁም የልል ኃይል ይዞታችን በሀገራዊ ቁመናችን ላይ የሚኖራቸው ተጽዕኖ የጎላ ነው። የዲፕሎማሲ ተጽዕኖ አቅማችንን ከሚወስኑ ነገሮች አንዱ የመከላከያ ኃይላችን ነው። በኢኮኖሚውም በተመሳሳይ ጠንካራ የገበያ ትስስር ያለው ብርቱ ኢኮኖሚያዊ አቅም በዓለም አቀፍ ደረጃ ተደማጭነታችንን ይወስነዋል። ጦርነት በእኛ ፍላጎት ብቻ የሚቀርብ አለመሆኑ ሀገራዊ ጥቅማችንን የሚያሳጣ ጦርነት ሲያጋጥመን በአጭር ጊዜና በአነስተኛ ወጪ ጦርነትን መዋጋትና ማሸነፍ የሚችል የመከላከል አቅምን መገንባት ያስፈልገናል። ይህንን የሚያግዝ የተማከለና የተቀናጀ የውጭ ጉዳይ የደህንነትና የመከላከያ አቅምን መፍጠር በይደር የማይታለፍ ነው። የተማከለ አቅም ተገንብቷል ሊባል የሚችለው በአራቱ የጦር ክልሎች በየብስ፣ በውሃ፣ በአየርና በሳይበር የሀገራችንን ብሔራዊ ፍላጎትና ጥቅም ለማስከበር ሲቻል ነው። በመሆኑም የሀገራችን የጸጥታና የደህንነት መዋቅር ዋነኛ ግብና የትኩረት አቅጣጫ በአራቱም የጦርነት ክልሎችና አውዶች አቅምን በመፍጠር ላይ መሆን አለበት። በውሃ ላይ ያለንን ጥቅም ከማስከበር ጋር የተያያዘው አንዱ ጉዳይ ሀገራችን በቀይ ባህር ላይ ያላት ኢኮኖሚያዊና ብሔራዊ ደህንነት ነው። በተለይም የመከላከያ አቅማችን የውጊያ ውጤታማነቱን ካስመሰከረባቸው ውሱን የጦር አውዶች መሻገር አለበት። በሌሎች በሀገራዊ ቁመናችን ላይ ፈጣን ለውጥ ለማምጣት በሚችሉ አዳዲስ የጦርነት አውዶች ላይ ኃይል ማደራጀትና በአጭር ጊዜ operational ማድረግ ይገባዋል። በዚህም ሀገራዊ ፍላጎታችንን በተሻለ ለመመለስ እንዲቻል ብሎም ሀገራዊ ክብራችን ፈጣን መሻሻል እንዲያሳይ ማድረግ ይቻላል። የባህር ኃይል ግንባታ በሀገራዊ ጥቅማችን ላይ ብቻ ሳይሆን በዓለም አቀፍ ተደማጭነታችን ላይ ፈጣን ለውጥ ማምጣት የሚችል በመሆኑ ቅድሚያ ሊሰጠው የሚገባ ነው። በተለይም ደግሞ ሀገራችን ለባብኤል መንደብ የባህር ላይ መተላለፊያ ኮሪደር ያላት የመልክዓ ምድር ቀረቤታ በቀይ ባህር ቀጣና በቀላሉ ተጽዕኖ መፍጠር እንድትችል የሚያደርግ ስትራቴጂያዊ አቅም ነው። ይህንን ተፈጥሯዊ ዕድል የሚጠቀምና በባብኤል መንደብ ብሎም በቀይ ባህርና በኤደን ባህረ ሰላጤ ተንቀሳቅሶ ጂኦ ስትራቴጂካዊ ፍላጎታችንን ማሳካት የሚችል የባህር ኃይል መገንባት ዓለም አቀፋዊ ተደማጭነታችንን ወደ ላቀ ደረጃ ከፍ የሚያደርግ ብቻ ሳይሆን ብሔራዊ የኢኮኖሚያዊና ፖለቲካዊ ጥቅማችንን ለማረጋገጥ የሚችል ብሔራዊ ቁመና እንዲኖረን የሚያስችል ነው። ኢትዮጵያ የውስጥ ጉዳዮቿን ትኩረት ሰጥታ የኢኮኖሚና የፖለቲካ ችግሮቿን መፍታት ቀደም ብላ ትኩረት የሰጠችበት የውጭ ጉዳይ አካሄድ ቢሆንም በሂደቱ የዜጎችንና የሀገራችንን ክብር ለማስጠበቅ የሄድንበት ርቀት ግን ችግር ነበረበት። በውጭ ግንኙነታችን ውስጥ ድህነታችንን ብቻ መሰረት አድርገን እንንቀሳቀስ የሚለው መርህ የሀገራችንን ታሪካዊና ነባራዊ ሁኔታ ያገናዘበ ነው ለማለት አይቻልም። ኢኮኖሚያዊ ዲፕሎማሲን መጠቀምና ሀገራችን በዚህ ረገድ የምትፈልገውን ጥቅም ለማግኘት መስራት እንደተጠበቀ ሆኖ የሀገራችን ሉዓላዊነት በሙሉ ገጹ መከበር እንዳለበት ግን ሊዘነጋ አይገባም። በርዕዮተ ዓለም፣ በድንበር ወይም በሌላ በማንኛውም ጉዳይ ላይ የሚኖረን ግንኙነት ሉዓላዊነታችንን የሚነካ እንዲሆን መፍቀድ የለብንም። የሀገራት የውጭ ግንኙነት በታይታ ወይም ባለንጋ አቅም ብቻ ላይ የተመሰረተ ከሆነ የጸብጫሪነት ገጽታን ስለሚያላብስና በሌሎች ዘንድ የመጠቃት ስጋት ስለሚፈጥር ጦርነት የመቀስቀስ እድሉ ሰፊ ነው። በሌላ በኩል ደግሞ ሀገራት በማባበል ወይም ሰርዶ በመስጠት ላይ ብቻ የተመሰረተና እሽታ የበዛበት የውጭ ግንኙነት ዘዴን ከተከተሉ በሌሎች ሀገራት ዘንድ ያላቸው ክብር ይሸረሸርና የሚተነኩሳቸውና የሚያጠቃቸው ይበዛል። በእነዚህ ሁለት የውጭ ግንኙነት አዝማሚያዎች መካከል ሚዛን መጠበቅ ወሳኙ ነገር ነው። የውስጥ ጉዳዮቻችንን ለመፍታት ብለን ብሔራዊ ክብራችንን ማስደፈር የለብንም። ስለዚህም የውስጥ ጉዳዮቻችንንና የብሔራዊ ክብራችንን ሚዛን አስጠብቆ መጓዝ አስፈላጊ መሆኑ ሊሰመርበት ይገባል። ምንም እንኳን ድህነትን ማስወገድ የብሔራዊ ክብራችን ማረጋገጫ አንዱ መንገድ ቢሆንም ብቸኛው ግን አይደለም። ለዚያም ነው ሀገራችን በውጭ ግንኙነቷ አለንጋና ሰርዶን በአግባቡ መጠቀም የሚኖርባት። የገር ኃይልና የተሰሚነት ምንጭን ማስፋት። ኢትዮጵያ በዓለም ላይ ያላትን ተሰሚነት ለማሳደግና የውጭ ግንኙነቷን በትብብርና ለግፉዓን በመቆም መርኋ ለማስቀጠል የተሰሚነት ምንጯን ማሳደግ ይኖርባታል። የተሰሚነት ምንጭ በደምሳሳው የብሔራዊ ኃይል ማሳያ ተደርገው የሚቀርቡትን የጠጣር ኃይል አማራጮችን በማጎልበት ብቻ የሚገኝ አይደለም። ጠጣር ብሔራዊ ኃይል የተለያዩ ሀብቶችና ጸጋዎች በሀገር ውስጥ መኖር፣ ሀብቱ ስለመኖሩ ማወቅ፣ ሀብቱን ለመጠቀም ማቀድና በመጨረሻም ሀብት በማወቅና በመጠቀም ሂደት የተጻራሪ ኃይሎችን ፍላጎትና ሚና ማወቅና መግታትን የሚያጠቃልል ነው። በመሆኑም ሀገራዊ አቅምን በሀብት፣ በስትራቴጂና በውጤት ደረጃ ከፋፍሎ መመልከት ይቻላል። ይህን ኃይል እንደ ሀብትና ጸጋ ስንመለከተው የሚዳሰሱና የማይዳሰሱ ሀብቶችን ማለትም የሕዝብ ቁጥርን፣ የተፈጥሮ ሀብትን፣ ባህልንና እሴቶችን ያጠቃልላል። እንደ ስትራቴጂ ስንመለከተው ደግሞ ሀብቶችን ለመጠቀም የሚደረግ ጥረትና ሂደት፣ የግንኙነት ሁኔታና በአጠቃላይ ሀብት ጥቅም ላይ የሚውልበትን አውድ የሚያመላክት ነው። በሌላ በኩል እንደ ውጤት ስንመለከተው ደግሞ አንድ ሀገር ሀብትና ጸጋዋን እንዲሁም የሀብት አጠቃቀም ስትራቴጂ ተጠቅማ ብሔራዊ ፍላጎትና ጥቅሞቿን ለማሳካት ያስቀመጠቻቸውን ግብና ዓላማዎች ማሳካቷን የሚመለከት ነው። የብሔራዊ ኃይልና አቅም ምርኩዝ ወይም መገለጫ የሆኑ የተለያዩ ክፍሎች ያሉት ሲሆን፣ ምሁራን ተፈጥሯዊ ማለትም ሕዝብ፣ መልክዓ ምድር፣ የተፈጥሮ ሀብት እና ማህበራዊ ኩነቶች ማለትም ኢኮኖሚ ልማት፣ የፖለቲካ መዋቅርና ብሔራዊ ሞራል በሚል ይከፍሏቸዋል። በሌላ በኩል እነዚሁኑ የብሔራዊ አቅም መገለጫዎች ቁሳዊና ኢቁሳዊ ገጾች በማለት ለመለየት ይቻላል። ቁሳዊ የሀገራዊ አቅም ገጾች ሊለኩና ሊዳሰሱ የሚችሉ እንደ መልክዓ ምድር፣ ሕዝብ፣ ቴክኖሎጂ፣ የተፈጥሮ ሀብት፣ ጥሬ ዕቃና ማዕድን የመሳሰሉ ሀብቶች ሲሆኑ፣ ኢቁሳዊ ሀገራዊ አቅም መገለጫዎች የማይዳሰሱ ሀብቶች የሆኑት የሕዝብ ሞራልና እሴት፣ የአመራር ብቃት፣ ተቋማዊ ውጤታማነትና የመሳሰሉት ናቸው። በሀገራችን የጠጣር ኃይል አማራጮቻችንን ማጠናከር እንደተጠበቀ ሆኖ የገር ኃይል አማራጮችን ትኩረት ሰጥቶ መስራት ከወቅታዊው የዓለም ሁኔታ አንጻር አዋጭና ለምንፈልገው የትብብር ግንኙነትም ምቹ ነው። የገር ኃይል አማራጭን ሳቢ የሚያደርገው አንደኛው ጉዳይ በገር ኃይል ዘርፍ ከፍተኛ ተጽዕኖ ፈጣሪነት ደረጃን ለማግኘት የግዙፍ ኢኮኖሚያዊና ወታደራዊ አቅም ባለቤት መሆን አለማስፈለጉ ነው። አነስተኛ ኢኮኖሚያዊና ወታደራዊ አቅም ያላቸው የዓለማችን ሀገራት የገር ኃይል አቅማቸውን በአግባቡ በመገንባት ከባለ ግዙፍ ሀያላን ጋር በሚስተካከል መልኩ ተሰሚነታቸውን ለማሳደግ ችለዋል። በዓለም አቀፍ ደረጃ ሰፊ ተደራሽነት ያለው የዜና አውታር መገንባት የቻለችው የባሕረ ሰላጤዋ ኳታር ከሚሊዮን የሚያንሰው የሕዝብ ቁጥሯ፣ ኢኮኖሚያዊ ደረጃዋና ደቃቅ መጠኗ በጠጣር የኃይል ሚዛን ብትለካ ሊኖራት ከሚችለው በብዙ እጥፍ የበለጠ ተሰሚነትና ተጽዕኖ ፈጣሪነት እንዲኖራት አስችሏታል። የገር ኃይል አላባዎች ከስፖርታዊ ውድድሮችና ውጤቶች፣ ከትምህርታዊ ተቋማትና ከትምህርታዊ ጉድኝቶች፣ ከመገናኛ ብዙሃን ወይም ሚዲያና ከመረጃ ስርጭት፣ ከኪነ ጥበብና ከባህል ትውውቅ፣ ከሕግ የበላይነትና ከሰላም መስፈን ወዘተ ጋር የተያያዘ ነው። እነዚህን ጉዳዮች በዋናነት ሀገራት ያላቸውን ዓለም አቀፍ ተአማኒነት፣ ትስስርና ገጽታ የሚወስኑ የገር ኃይል አማራጮች ናቸው። እነዚህን የገር ኃይል አቅሞች ለማጎልበት ከቦታና ከአቅም አስቻይነት አንጻር የዲያስፖራው ሚና ትኩረት ሊሰጠው ይገባል። በአሁኑ ጊዜ በዲፕሎማቶች ላይ ብቻ የተንጠላጠለ ዲፕሎማሲ ብዙ ርቀት የሚያስጉዘን አይደለም። ከተደራሽነት አኳያ ውሱንነት ስላለበትና በምንፈልገው ደረጃ የዲፕሎማሲያችንን አቅም ስለማያሳድግልን ብቻ ሳይሆን ከፍተኛ ወጪ የሚያስወጣ ዘርፍ በመሆኑም በዲፕሎማቶች ላይ የተንጠለጠለውን የዲፕሎማሲያችንን አካሄድ አንድ ደረጃ ልናሻሽለው ይገባል። ከ3 ሚሊዮን በላይ የሚገመቱ ኢትዮጵያውያንና ትውልደ ኢትዮጵያውያን በመላው ዓለም ተበትነው ይኖራሉ። እነዚህን ዜጎች ባሉበት ሀገር መብታቸው እንዲከበር ትኩረት ሰጥቶ መስራት ያስፈልጋል። ይህን ዜጋ ተኮር ዲፕሎማሲ በስኬታማነት ለማከናወን ከተቻለ ሁሉንም ዜጋ ለሀገሩ ዲፕሎማት ማድረግ ይቻላል። ለሀገሩ በቂ መረጃ ያለው፣ ባገኘው አጋጣሚ ሁሉ ወደ ሀገሩ ኢንቨስትመንትና ቱሪስት ለመላክ የሚሻ ዳያስፖራ ለማፍራት ከተቻለ የሚፈጥረው ውጤት ከፍተኛ ነው። ዜጎች የሀገራት ምስል ነጸብራቅ ናቸው። በዜጎች ባህሪና የኑሮ ዘይቤ ውስጥ የሀገራት መልክ ይታያል። በመሆኑም ዲያስፖራዎች በንግግርና በምግባራቸው ሁሉ ሀገራቸውን የሚወክሉ እንዲሆኑ አውቀው የሚንቀሳቀሱበትን ሁኔታ መፍጠር ይገባል። ይህንን አማራጭ ከመደበኛው ዲፕሎማሲ ስራ ጋር በመደመር ገር ኃይልን ማከማቸት ይቻላል። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራት ጉዳይ ላይ የሚያደርጉት ተሳትፎ በቀላሉ የሚታይ አይደለም። ሆኖም ግን እስካሁን ያለው ልምዳችን ዳያስፖራውን በጠላትነት ፈርጆ የሚንቀሳቀስ ነበር። በዚህ ሁኔታ ውስጥ በአመዛኙ ዳያስፖራውና መንግስት በተካረረ ስሜት ውስጥ ሆነው ሀገራችን ከዳያስፖራው ልታገኝ የምትችለውን ጥቅም በአግባቡ ሳትጠቀም ቀርታለች። በቀደሙት ዓመታት ከመንግስት ጋር በነበራቸው ቅራኔና በሌሎች የመከፋፈል ዝንባሌዎች ምክንያት በዲፕሎማሲው መስክ የነበራቸው ተሳትፎ ዝቅተኛ ነበር። ይህን ሁኔታ ቀይሮ በሀገራቸው ጉዳይ ላይ በጋራ እንዲቆሙና የዜጋ ዲፕሎማት እንዲሆኑ መስራት ያስፈልጋል። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በየሄዱበት ቦታ ሁሉ የሀገራቸውን መልካም ስም የሚያስጠብቅና ሀገራቸውን የሚያስተዋውቅ ስራ መስራት ይኖርባቸዋል። ራሳቸውን የሀገሪቱ ወኪል አድርገው በመመልከት የሀገራቸው ዋስትና ጠበቃ መሆን ይገባቸዋል። መንግስትም ባሉበት ቦታ ሁሉ መብታቸውንና ክብራቸው ተጠብቆ እንዲኖሩ ቅድሚያ ሰጥቶ መስራት ይኖርበታል። በየሀገራቱ ተበትነው ያሉ ኢትዮጵያውያን የሀገራችንን ታሪክ፣ ወግ፣ እሴት፣ ባህል፣ ቋንቋ፣ ስርዓተ ምግብ፣ ዘፈንና ቁሳቁስ ለሚኖሩበት ማህበረሰብ በማስተዋወቅ በመንግስት ያልተሾሙ አምባሳደር ሆነው የሀገራችንን ዓለም አቀፍ ተአማኒነት፣ ትስስርና ገጽታ ማጎልበት ይችላሉ። በተጨማሪም ዲያስፖራው ለሀገራችን ምርቶች ገበያ በማፈላለግ፣ ቀጥተኛ የውጭ ኢንቨስትመንትን በማምጣት፣ ቱሪስቶችን ወደ ሀገራቸው በመሳብና የቴክኒካልና የፋይናንስ ድጋፍ በማምጣት ሊጫወት የሚችለው ሚና ገና ብዙ ያልተነካ ነው። እነዚህን ግቦቻችንን በሚፈለገው ደረጃ ለማሳካት ካስፈለገ ዲፕሎማሲያችንን ከዳያስፖራው ጋር ማስተሳሰር ትልቅ ትኩረት የሚፈልግ ጉዳይ ነው። በተቃራኒው ከሀገሩ መንግስት ጋር በጎ ቁርኝት የሌለው ዳያስፖራ ሀገሩንና ስርዓቱን ለመደገፍ የሚያደርገው እንቅስቃሴ የተገደበ መሆኑ አይቀርም። ከዲፕሎማቶቻችንና ከዳያስፖራው ባሻገር የሲቪል ተቋማት፣ ታዋቂ ግለሰቦች፣ የቀድሞ ባለስልጣናትና ሌሎች የዲፕሎማሲ ተጽዕኖ ለመፍጠር የሚችሉ ግለሰቦች ሰፊ የዲፕሎማሲ ስራ መስራት ይችላሉ። ከዚህ አኳያ ኢትዮጵያ እንደ ሀገር በርካታ የዲፕሎማሲ ስራ የሰሩ፣ እስረኞችን ያስፈቱ፣ ገንዘብ አሰባስበው ኢትዮጵያውያንን የሚደግፉ ግለሰቦችና የሲቪል ተቋማት እንዳሏት ይታወቃል። በተጨማሪም በመላው ዓለም ኢትዮጵያውያን በየሀገሩ በመገኘታቸው ይህንን አጋጣሚ ወደ መልካም ዕድል ለመቀየር የሚያስችሉ ስትራቴጂዎችን ነድፎ መንቀሳቀስ ተገቢነቱ አያጠያይቅም። በዲፕሎማቶች ላይ በተመሰረተ ግንኙነት ላይ በማተኮራችን ምክንያት በቂ ትኩረት ያልሰጠነው ሌላው የዲፕሎማሲ አማራጭ በከፍተኛ መሪዎች ደረጃ የሚደረግን የዲፕሎማሲ ስራ ነው። በተለይም ከጎረቤቶቻችን ጋር ባለን ግንኙነት ጥቅማችንን በጋራ ለመበየን የሚያስችለን ከቀዳሚዎቹ ውሳኔ ሰጪዎች ጋር እየተገናኙ መነጋገር ነው። ግንኙነታችንን ለማስፋት ሰፊ የዲፕሎማሲ ግንኙነት ልንመሰረትባቸው ከምንፈልጋቸው ሀገራት ጋር ሁሉ በተቻለ መጠን የከፍተኛ መሪዎች የዲፕሎማሲ አማራጭ ትኩረት ልንሰጠው የሚገባ ጉዳይ ነው። መውጫ። በሀገራችን የፖለቲካ ሰማይ ስር ኢትዮጵያውያን በተለያዩ የታሪክ አጋጣሚዎች አዲስ ምዕራፍ የመጀመር ወርቃማ ዕድሎችን ማግኘታችን ይታወሳል። ሆኖም ግን በወጉ ሳንጠቀምባቸው ቀርተን በሚያሳዝን ሁኔታ በተደጋጋሚ ባክነው ቀርተዋል። አሁን ደግሞ ሌላ ታሪካዊ ዕድል ከፊታችን ቀርቦልናል። ይህንንም ልዩ ዕድል እንደ ሌላው ጊዜ በከንቱ እናባክነዋለን ወይስ ካለፈው ተምረን ሀገርንና ትውልድን በመደመር ከፍ ወዳለ ደረጃ እናሸጋግርበታለን? ምርጫው ግልጽና የማያሻማ ነው። ይህ ዕድል ሁልጊዜ የሚገኝና ተመላልሶ የሚመጣ ሳይሆን ምናልባትም የመጨረሻችን ሊሆን ይችላል ብለን ማሰብ አለብን። በዚህ ውድ ሀገራዊ የዕድል መዝገብ ላይ ልዩና አንጸባራቂ ታሪካዊ ገድል ጽፈን ለማለፍ ሁላችንም ቆርጠን መነሳት ይኖርብናል። ኢትዮጵያ የሕዝቦቿ ሁሉ የዘመናት የመስዋዕትነት ውጤት እንጂ የአንድ ትውልድ ርዕዮትና ፕሮግራም ውጤት አይደለችም። በእያንዳንዳችን እምነትና አመለካከት በተገነባ ዓለም ውስጥ መኖር ባንችልም፣ በአመዛኙ በምንስማማበት ዓለም ውስጥ መኖር ተስማሚ ብቻ ሳይሆን ሰላምንም የሚፈጥር፣ እድገትን የሚያፋጥን ወሳኝ ሂደት ነው። ሁሌም ትናንት መኖሪያ ሳይሆን መነሻ ስንቅ፣ ዛሬ ተጨባጭ እውነት፣ ነገ ደግሞ ተስፋ አድርገን የምንይዘው መጪ ሀብት ሊሆን ይገባል። ለዚህ ደግሞ በአሮጌው ተደስተንና ረክተን በምቾት መኖራችንን በማቆም በእያንዳንዱ ዕለት የላቀውንና ከፍ ያለውን ዓለም በመመኘት ለእርሱም እውን መሆን መታገል ያስፈልጋል። ወደ ላቀው የከፍታ ስፍራ መውጫ መንገድ ከትናንት የመላቀቅ ፍላጎትና የእኛ ፈቃድ እንጂ ሌላ አይደለም። የመደመር እሳቤ በብዙ ጉዳዮቻችን ላይ ያለንን አቋም አሟጠንና ብክነትን ቀንሰን በመጠቀም የጋራ ግቦቻችንን እውን የምናደርግበትና የሀገራችንን ሕልውና የምናረጋግጥበት የንቃት መንገድ ነው። የንቃት መንገድ ነው ስንል የኑሮ ጣጣን ሁሉ ለርዕዮተ ዓለም ሰጥቶ ያንን እየመነዘሩ ከመኖር ይልቅ መርህንና ነባራዊ ሁኔታን እያስታረቁ ለመሄድ የሚያስችል የሁል ጊዜ ዝግጁነትን የሚፈልግ በመሆኑ ነው። ይህን መንገድ ስንከተል የሕዝብን ፍላጎት ከሀገሪቱ አጣዳፊ ሕልውና ጋር አዳብለን ለመመለስና በመጨረሻም ለሀገራችን ሕልውና አስተማማኝ የሚሆነውን የስልጣኔና የብልጽግና ጎዳና ለመቀላቀል ያስችለናል። ኢትዮጵያ ሕልውናዋ ተጠብቆ ዜጎቿ በኩራትና በምቾት እንዲኖሩባት ለማድረግ ምኞትና የዕቅድ ብዛት ብቻ በቂ አይደለም። የሌሎች ሀገራትን ብልጽግና እያዩ እንደ እነርሱ ለመሆን በመመኘት የሚመጣ ፋይዳ አይኖርም። ይልቁንስ ለውጡን ለማምጣት ያለን ሁለንተናዊ አቅም ደካማ መሆኑን ማጤን ያስፈልጋል። የኢኮኖሚ፣ የባህል፣ የእውቀት፣ የተቋማት ወዘተ አቅማችን ሁሉ የምናፍቃትን ሀገር ለመገንባት በቂ አይደለም። ስለዚህም አቅማችንን ለማሳደግ ከተናጠልና አፍሶ ከመልቀም አዙሪት ወጥተን መደመር አለብን። ስንደመር ችግሮቻችንን ለማቃለልና ወደ ከፍታው ለመውጣት የሚያስችለንን አቅም እናገኛለን። ሰው የሚሰራው በአቅሙ ልክ ነውና ከትናንሽ የተነጣጠሉ አቅሞች ከምንነሳ ይልቅ አቅሞቻችንን ደምረን ትልቅ ወረት መፍጠር ያስፈልጋል። ትልቅ ወረት ትልቅ ትርፍ ያስገኛልና በተናጠል ከመውተርተር ይልቅ የተከማቸውን ውዝፍ ስራ በተከማቸ አቅም ማቃለል ይቻላል። የሀገራችን ሕልውናና የሕዝቦች ደህንነት አስተማማኝ እየሆነ የሚመጣውም በዚህ መንገድ ስንጓዝ ነው። ለዚህም የመደመር እሳቤ በሁሉም ኢትዮጵያዊ ልብ ውስጥ ገብቶ ሁላችንም ተደምረን ሀገራችንን መለወጥና ሕልውናችንን ማረጋገጥ እንችል ዘንድ መሰረታዊ ሀሳቦችን በየደረጃው በተለያየ መንገድ ማዳረስ ያስፈልጋል። እነዚህን ቁልፍ ጉዳዮች እንደ አንድ ሀገር፣ እንደ አንድ ሕዝብ ተባብረን ከፈጸምናቸው በእርግጠኝነት በኢትዮጵያ ሰማይ ስር ነገ ከዛሬ የተሻለ ይሆናል። ይህንን መሻል የምንፈጥረው ደግሞ እኛው ነን። እኛና እኛ ብቻ። ሁላችንም ያለ ሁላችንም ምንም ነን። ስለዚህም እኛ ውስጥ እነርሱ የሚባል ሐሳብ ዘበት የሚሆንበትን ቀን በጥረታችን መፍጠር አለብን። ወደ ታላቅነታችን የሚወስደው መንገድ ትግል የሚጠይቅ ቢሆንም ጊዜው ቅርብ ነው። የመደመርን ጉዞ በጀመርንበት ጥቂት ጊዜያት ውስጥ ያየነውን የአብሮነት፣ የአጋርነትና የቀናነት መንፈስ ከራሳችን አልፎ የምስራቅ አፍሪካ ሀገራትን አዳርሷል። የተጀመረውን ለማስቀጠል መለያ መርሃችንን ከልብ መረዳትና በቁርጠኝነት ተግባራዊ ማድረግ ያስፈልጋል። ሁሉንም እሴቶቻችንን ደምረን ያለፉትን ጥፋቶቻችንን እያረምን በይቅርታ በማለፍ የወደፊቷን ኢትዮጵያ ለመገንባት በፍቅርና በአንድነት እንነሳ። ማስታወሻ፣ በዚህ መጽሐፍ የተካተቱ ሐሳቦችን ጨምሮ ለአንባቢ ለመረዳት ቀለል ባለ መልኩ የመደመርን መሰረታዊ ሐሳቦችና ሌሎች ጉዳዮች ያካተተ ቀጣይ መጽሐፍ በቅርብ ጊዜ ለአንባቢ አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ልጆቿን ይባርክ።